ቁስሉ በጣም እያቃጠለኝ ነው።
ወይ ደግሞ ካልሆነ ሐኪም ቤት እንሂድ እንዴ?
እንደሱ ሳይሻል አይቀርም። በጣም እያመመኝ ነው።
እሺ እንሄዳለን። ብዙ ስለተራመድሽ እግርሽ ተቆጥቶ ነው እንጂ።
ሰላም ጤና ይስጥልኝ ውድ የዋዳን ድራማ ተከታታዮች ቤተሰቦች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁልኝ። እንኳን ደስ ያላችሁ። የዋዳን ድራማ እንግዲህ ከአንድ ወር መጥፋት በኋላ ተመልሰዋል። ለናፈቃችሁ በየ comment ኡ ድምጻችን ይሰማ እያላችሁ እንግዲህ ስትጽፉ እያየው ነበረ። እንኳን ደስ ያላችሁ። የዋዳን ድራማ ተለቋን በአዲስ ይዘት መጥቷል ማለት ነው። የኔ ውድ ቤተሰቦች እንዴት ናችሁልኝ? ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ ስትጀምሩ ደግሞ በ like ጀምሩት። እንግዲህ የዋዳን ድራማ በጣም ብዙ ጊዜ ሆኖታል ከጠፋ፣ ትንሽ እየረሳ ነው ሁሉ በጣም እንትን በጣም over የሚታይ ፊልም ነው። በዛ ላይ ደግሞ በጣም ተወዳጅ ነው እና ለብዙ ጊዜ እንግዲህ በጣም ረዥም አንድ ወር አይሆናቸውም። አሁን ለእኛ ረዥም ነው ማለት ነው። ሳይለቁት ቆይተዋል ማለት ነው። በዛ ምክንያት ያው አሁን ላይ ቪዲዮ እንትን እያለ መጣ። ገባችሁ? ያ የምትጓጉለት ነገር የማይመጣ ያኔ አንድ ሁለት ቀን አይታችሁ ተስፋ ትቆርጡና ትተውታላችሁ ይመስለኛል። እና ብዙም ተመልካች አላየውኝም፣ ግን ተለቋል። እንግዲህ እስኪ ለምድ ድረስ ያው ብዙ ሰው ላይ መጣ ይችላል ማለት ነው። እንግዲህ ዛሬ ሲጀምር በጣም በመጥፎ ሁኔታ ነበር የጀመረው። ብዙዎች የመጀመሪያውን part አይተው ኮምተው ነው መሰለኝ ምንድን ነው ምናምን ተናደዋል ማለት ነው። ግን እኔ በጣም ነው ዛሬ ደስ ያለኝ፣ ምክንያቱም የዋዳን ከበሽታዋ ድናለች፣ አስታውሳለች ሁሉን ነገር ማለት ነው። እሱ በጣም ደስ ይላል። በእርግጥ የድራማው መጀመሪያ ላይ በጣም ከባድ ነበረ። ማሂን በጩቤ ወግታት ታመልጣለች። እንግዲህ አስቡና ማሂ ደግሞ ሳሚ ባይደርስላት ትሞት ትችል ነበር ማለት ነው። ያው ሂሩት የነገረቻትን ነው እንደዛ ያደረገችው እና እኔ በጣም ምን እንደቆጨ ታውቃላችሁ? የዋዳን ስትድን ማለት ነው የሆነ እቤት ስትሄድ አይታችሁ ከሆነ ሰንሰለት እጇ ላይ እንደታሰረ እቤት ስትሄድ ሂሩትን በቃ ያኔ እንትን በሽተኛ እንደሆነች ያን በሽታዋ ሳይለቃት ሄዳ እንዴት እንዳሰረቻት ምናምን ታወራለች ብዬ ነበር የጠበቅኩትና ግን ተሽሏት ነበር ማለት ነው። ማን እንደፈታት አይታወቅም እሷን ማለት ነው። እንግዲህ ከታሰረችበት ቦታ ማን እንደፈታት ባይታወቅም ግን ራሷን ፈታ ሊሆን ይችላል። ከዛ አምልጣለች ማለት ነው። እንግዲህ የማሄ ወንድም ምግብ ይዞላት ሲሄድ እኔ ግን ዝም ብዬ ሳየው ማሄ ወንድሟ ይህን ስራ እንደሚሰራ የደረሰችበት ይመስለኛል። ነገሩ ሁሉ ብቻ ትንሽ አወዛጋቢ ነው። ግን የሆነ ሰው ግን ረድቷታን በእርግጠኝነት ማለት ነው። እንደ የዋዳ እንደዚሁ በራሷ የወጣች አይመስለኝም። በጣም ደስ ያለ ነገር ግን ሁሉንም ነገር አስታውሳለች። አሁን ላይ ሙሉ ጤነኛ ሆናለች ማለት ነው። እንግዲህ ሂሩት እሷ ወደ ቤት ስትመጣ ሂሩት ድንብርብሯ ነው የወጣው ማለት ነው። አይታችኋት ከሆነ የምትሆነው ነው የጠፋት። የዋዳ እንዳነች የዋዳ እንደና ሆነች ማለት በቃ ዝብርቅርቅርቅ ብሎባት የምታወራው ሁሉ ጠፍቶባት ነበርና እቅዷ ሁሉ ከሽፏን ማለት ነው። እንግዲህ ያው እሷ እቅዷ እዛ አእምሮ ሕክምና ውስጥ አስገብታ እያሰቃየቻት እንደዚህ ሰው እንደዚህ በገንዘብ ከፍላ ሰው አስገብታ በሽተኛ መስሎ እሷን እንዲያሰቃይላት እንዳትድንም እንዳትሞትም ነበረ አላማዋ። እሷን ማሰቃየት ነበር አላማዋ፣ አልተሳካላትም። የዋዳን ሁሉም ነገር ያው አስታውሳለች አሁን ላይ ማለት ነው። እንግዲህ ሂሩትና የዋዳን ከዚህ በኋላ ጦርነቱን ፊት ለፊት ነው የሚጀምሩት ማለት ነው። ፊት ለፊት ነው የምትጋፈጣት። ምክንያቱም የዋዳን አሁን ላይ ድጋሚ ካልመረዘቻት ነው። በእርግጥ በምን ምክንያት ልትመረዛት እንደምችል እንድትነቃ እንዴት ታውቃለች? እንዴት ሰው እንዴት ምን እናውቃለን? ሰዎች ሊጎዱን ከፈለጉ በጣም ቀላል ነው። ሰው ሰውን ለመጉዳት በጣም ቀላል መንገድ ነው። ምናልባት ከባድ የሚሆነው መልካም ስራ መስራት ነው። መልካም ነገር ስናደርግ ብዙ ዋጋ ከፍለን ነው አይደለ? ግን መልካምን ነገር ለማበላሸት ግን ሰከንድ አይጨርስምና ድጋሚ ካልመረዘቻት ተጠንቅቃ አችለውም። ምክንያቱም እሷ የምትሰጣትን ምግብ አልበላችም። እንግዲህ እንዴት እንደመረዘቻት አይታችኋልና እያንዳንዱ ነገር በጣም ከባድ ነው። ግን ድጋሚ ካልመረዘቻት ከዚህ በኋላ ሂሩትና የዋዳን ፊት ለፊት ነው ጦርነቱን የሚጋፈጡት ማለት ነው። እኔም በጣም ደስ ያለኝ ነገር እሷ ከማስታወሷን በላይ ወረቀቱንም ሳታስፈርማት የዛ ኩላሊት እያወጡ የሚሸጡበት ድርጅት ስም በእሷ ስም ልታደርገው ልታስፈርማት ነበረ። እንግዲህ ዋዳንዬ ከዛ አምልጣለች። ምናልባት ከዚህ በኋላ ያለው ልታሳግታ ትችላለች፣ ምናምን ብዙ ነገር ልታረጋ ትችላለች። ግን ታማ አለመሆኑ መልካም ነው። ለምን ታማ ስትሆን ማን እንደሚጠቅማት ማን እንደሚጎዳት አታውቅም። ገባችሁ? እና በጣም ደስ ብሎኛል። እንግዲህ እኔም ለምን እንደዛ እንደኮመታችሁ አላውቅም። ብዙ commentator ኦች መጀመሪያው ሲያስጠላ ሲያስጠላላችሁና እኔ ያው የምኮምተው ቪዲዮውን ካየሁ ከጨረስኩ በኋላ ስለሆነ እኔ በጣም ነው የወደድኩት። የዛሬው የመጀመሪያው ምዕራፍ በአዲስ ሲመጡ መልካም ነገር ነው ይዘው የመጡት። የዋዳን ነገሮችን ብዙ መከራ ሳትቀበል አስታውሰች ማለት ነው። አያችሁ እዛ ሳትገባ አስታውሰች። ስለዚህ ይሄ በጣም ትልቅ ነገር ነው ማለት ነው። በጣም ደስ ብሎኛል። እንግዲህ የዋዳን ከዚህ በኋላ እያንዳንዷን እርምጃዋን በጥንቃቄ ማድረግ አለባት ማለት ነው። እንግዲህ ደግሞ የማህሌት ወንድም ፍቅረኛ አርግዛለች ማለት ነው። እሷ አታውቅም ማንነቷን፣ ማን እንደሆነች አላወቀችም ነበረ። እንግዲህ የሳሚ እናት ደግሞ እነ ማሄ ቤት ጓደኛ መስላ ያው ነገሮችን እያጣራች ትገኛለች። በዛ ሰዓት ግን ሳሚ ሲመጣ ወጥታ ተደብቃ ሄዳለች ማለት ነው። ያው አንድ ቀን ደርስባታን ብዬ አስባለሁ። ልጇ አንድ ቀን እንደሚይዛት ነው የምነግራችሁ ማለት ነው። የሳሚን እናት ማለት ነው። ምክንያቱም ሳሚ ከእነሱ ጋር ግንኙነት እንዳለው ስለማታውቅ ነው። እና ብቻ የሂሩት ፊት ያየልኝ፣ ሂሩት የምትይዘው የምትጨብጠውን ያጣችው እውነቴን ነው የምላችሁ። ነገ ላይ ምን እንደሚፈጠር አላውቅም። ምናልባት መጥፎ ነገሮች ሊፈጠሩ ይችላሉ። ግን የዋዳን ስለተሻላት ደስ ብሎኛል። እውነቴን ነው የምላችሁና እህትየዋ እንግዲህ እሷ ስር እዛ የአእምሮ ሕክምና ውስጥ እስክትገባ ድረስ በጣም ቸኩላ ነበረ። ረፈደ፣ ሰዓቱ ሄደ እያለች ሊዲያ ማለት ነው። እሷን እንግዲህ እዛ ለማስገባት ደስታዋ ያው መጀመሪያም ውሸቷን ልትወጋኝ ነው በማለት እንደታመመች ወይም ደግሞ ሰዎችን እንደምትጎዳ አስመስሎ ነበር እናትና ልጅ። እናትየዋ ደግሞ ቢላ በመስጠት በመንገር ገባችሁ። ቅንጭላቷ ስለታመመ የተነገራትን ነገር ነው ልክ ነው ብላ የምታደርገው። በፎቁ ላይ ስትላተው ልትዝል ነበር እና ራሷ እንድትከላከልና ማሄ እንድትጠላት ስታደርግም ያ እላይዋ ላይ ያለው መንፈስ ስለሆነ መጥፎ ሰይጣናዊ አስተሳሰብ ስለሆነ ነው እንደዛ የሚያደርግ። የምትወዱትን ሰው ትጠላላችሁ ማለት ነው። ስለዚህ ሂሩት ያንን እየተጠቀመች ነበር። አንደኛ ሰዎችን ትጎዳለች ተብሎ ሕክምና ውስጥ ሰውየው አባጎቱ አምኖ ሕክምና ውስጥ እንድትገባ ይረዳታል። ሌላኛው ደግሞ ማሄን እንድታጠቃላት እንድትጠላት ከማሄ እንድትርቅ እና እንደፈለገች እንድትጫወትባት ይረዳታል። እና ይህን ሁሉ calculate አድርጋ ነበረ። ያው አልተሳካላትም። እኔ በጣም ነው የተገረምኩት። የምሬ ነው የምላችሁና በቃ የአዳን መዳን ከባድ ነበር። አለመባትድን ነገሮቹ ውስብስብ የሆኑ ነበር። ገባችሁና አንዳንዴ ጤነኛ ሆነን ለካ የምንጋፈጠው ነገር ከባድ አይደለምና ከዚህ በኋላ ብዙ ፈተናዎች እስከ መታገት ሂሩት አትለቃትም። ሂሩት እሷን ለማጥፋት የማትጭረው ጉድጓድ የለም፣ አትለቃትም። ግን ቢያንስ ጤነኛ ናት። ገባችሁ? ጤነኛ ስለሆነች ትታገላታለች እስከ ሞት ድረስ ማለት ነው። እና በጣም ነው የሚገርመው የድፍረቷ ድፍረት። በሰንሰለት ነው እንግዲህ ያሰረቻት እንትን አፓርታማ የተሰራ ያለ አፓርታማ ቦታ ውስጥ ማለት ነው። ግን ማን እንደፈታት ነው እኔ በቃ አሁን ጥያቄ የሆነብኝ፣ ማን ነው ዮአዳንን ከዛ የፈታት ብዬ በጣም የሚከታተላቸው ሰው አለ ወይስ ማን ሊሆን ይችላል? ወይስ እንዴት በራሷ ፈታው ልትሄድ እንደቻለች ብቻ። ምክንያቱም ሁለት እጇም ነው የታሰረው፣ አንድ እጇ ብቻ አይደለም። እና በጣም ነው የተገረምኩትኝ። ማን እንደሆነ እየረዳት ያለው ግን የሆነ ሰው እንዳለ እርግጠኛ ነኝ። ወይ የሳሚ እናት፣ የሳሚ እናት ደግሞ የት እንደታገተችም አታውቅም። ወይም ደግሞ እዛ የሚሰሩ ሰዎች ሊሆኑ ይችላሉ። ብቻ ስለ ዳነችም ነው ያንን ነገር ያደረገችው። ራሷን ብትሆን ትችላለች። ምክንያቱም ስለተሻላት ስላስታወሰች ነገሮችን ሁሉ ማለት ነው። ግን ስላለፈው ነገር ምንም ነገር አታውቅም። Just እሱን ነገሮች ምንም ነገር የምታውቀው ነገር የለም። ይሄ እንደወጋቻትም አታውቅም። እና እኔ በጣም ደስ ብሎኛል ማለት ነው። ቤተሰቦች እናንተስ ምን ተሰማችሁ? የምሬ ነው ብላችሁ ድራማ እስከ መጨረሻው ሳታዩ comment የምጽፉ ሰዎች ችኩል እንደሆናችሁ ነው የሚያሳየው። እና ምንም ድራማው የሚወጣለት ነገር የለም። እንደውም እስከ ዛሬው የዛሬው በጣም የሚያስደስት ነው። ምክንያቱም የዋዳን መዳን በጣም ትልቅ ደስታ ስለሆነ በቃ ጤነኛ ሆና ነገሮችን እንደፈለገች ትሁን፣ ግን ጤነኛ መሆኗ ማለት ነው። እና የሂሩት ተንኮልና ክፋት ተሳካላት ብዬ ተናድጄ ነበር እኔ እሷን እዛ አእምሮ ሕክምና ውስጥ አስገብታ ህይወቷን ልትጫወትባት ነው ብዬ ነበረ። ያው ከባድ ነው፣ ከዚህ በኋላ ቀላል እንደማይሆን አውቃለሁ፣ ግን ጤነኛ ስለሆነች በጣም ደስ ብሎኛል ማለት ነው። ስለዚህ ደስ ሊላችሁ ሲገባ መጀመሪያው ገና ለገና መጥፎ ሆነ ብላችሁ comment ኣችሁ የመጀመሪያው ሲያስጠላ፣ ይሄ ከመጀመሩ ሲያስጠላ አትበሉ። በጣም ነው ደስ የሚለው፣ የምሬ ነው ብላችሁ እንግዲህ ሙሉውን ህይወት እኔ ልጋብዛችሁ ማለት ነው። ለማንኛውም የኔ ውድ ቤተሰቦች ያው ሁልጊዜም መልካምነትን እንልመድ፣ መልካም ማድረግ መልካም ነው፣ መልሶ ይከፍላል ትላለች አያቴና ሁልጊዜም መልካም ነገርን አድርጉ። ሰው የዘራውን ነው የሚያጭደውና መልካም በልባችንም በአእምሯችንም የምናደርገው የምናስበው ነገር ሁሉ መልካም ይሁን። መልካም ነገር እንደሞ እናድርግ፣ አይከፈልበትም ማለት ነው። ከዚህ ድራማ ደግሞ ብዙ ነገር እንደምትማሩ ነው። ሰዎች ምን ያክል ገንዘብ ወዳድ እንደሆኑና ሰው ዓለም ላይ አሁን ለምሳሌ ብዙ ነገር እንሰማለን አይደለ? ለገንዘብ ብሎ እንዲህ ተገደለ፣ ለገንዘብ ተብሎ እንደዚህ እንሰማለን። እና አንዳንዴ ሰው ገንዘቡንም ወስዶ ሰውን አይተውም አይደለ? ሰውን እስከ ማጥፋት ድረስ ነው። ገንዘብ በቃ እንዲህ ነው። ገንዘብ ስትወዱ፣ ቀማኛ ስትሆኑ ምንም ነገር አትፈሩም። እና የሰው ነፍስ ለእናንተ ቀላላችሁ ነው። በቃ የትነኝ ያክል አይሰማችሁም። ሂሩትም እንግዲህ እንደዛ ነው እያደረገች ያለችው። ገንዘብ ነው እንደዚህ የሚያደርጋል። ሌላ ነገር ምንም ቸግሯት አይደለም። ሙሉ ነው ቤቱ። ለምን እንደው ግን አላውቅም። ገንዘብ በጣም መጥፎ እና አሳሳች ነገር ነው። ለገንዘብ አትገዙ ነው መልእክቴ የኔ ተወዳጆች፣ ለገንዘብ እንዳትገዙለት፣ ገንዘብን ግዙት እንጂ እንዳይገዛችሁ ማለት ነው። ምክንያቱም እኛ ሰዎች ነን፣ ውድ የእግዚአብሔር ስራዎች ነን እና በፍጹም ሰው ሰራሽ የሆነ ገንዘብ ሊገዛና አይገባም እላለሁ። ቤተሰቦች ብዙ ነገር ከዚህ ድራማ እየተማራችሁ እንደሆነ ተስፋ አደርጋለሁ። ድራማውን ከማየት ባሻገር መማር አለብን። የምናያቸው ነገሮች ሁሉ ለእኛ ለሕይወታችን አስተማሪ ሊሆኑ ይችላሉ ብዬ አስባለሁ። አመሰግናለሁ። መልካም ጊዜ።